በቃ ደግ አባት ናቸው፣ ደስ የሚሉ ናቸው። ከልጆቻቸው መለየት አይፈልጉም እና በቃ አይደለም ማለት በዚህ case እኔ ራሱ በጣም ነው የሚያሳዝኑኝ። እሳቸው እንዲህ አይነት ሙያ እውቀት ይዘው ከዚህ በዚህ ስራ መገኘታቸው በጣም በቃ ተምሬ ለእሳቸው በጣም ጥሩ ነገር ትልቅ ነገር ማድረግ እፈልጋለሁ።
በጣም የሚገርም ነው። አንተ መሰለህ የልጅቷ ንግግር እና ለቅሷን ያስለቀሰኝ የሚገርም ነገር ለምን መሰለህ? አሁን በዚህ እድሜ ይሄን ንግግር መናገር ማለት በጣም ትልቅ አስተዋይነት ነው እና እውነት ነው። አንዳንዴ ጠጋ ብለህ ሰውን ስታየው ብዙ የምትረዳው ስብራት ይኖራል። ይህ ሊቅ አባት፣ ይህ ድምፃዊ አባት ቀሲስ ተክለ ማርያም ማርዬ የሚባሉት ዛሬ በቤታቸው እንደዚህ ያጫወቱን ነው የምንገኘው። እኔ የምለው መምህር፣ አሁን በእርስዎ ስር ስንት ቤተሰብ ነው የሚያስተዳድሩት የሚመሩት?
ስምንት ነው።
ስምንት ቤተሰብ።
አዎ ስምንት ነው። ወንድሜ አንድ በሽተኛ ወንድም አለኝ። እሱ እኔ ጋር ነው ያለው። እንደው ዝም ብሎ ሲዞር ውሎ የሚመጣው እሱ ጋር ነው ያለው። እንግዲህ ስምንት ቤተሰብ እንዴት አስተዳደርክ የሚለው ይከብዳል።
በጣም ቤተሰቦች ተመልከቱ። በዚህ ክፉ ዘመን፣ በዚህ አረመኔ ዘመን፣ ለዛውም በጥበቃ ስራ በዝቅተኛ ስራ ስምንት ቤተሰብ እንዴት መምራት ይቻላል ለሚለው እግዚአብሔር ብቻ ነው የሚያውቀው። ይሄ ትልቅ ቸርነት ነው። ብዙ ባለሀብት ብዙ ባለጸጎች ልጅ አይወልዱም። ግፋ ካለ የሚወልዱት ሁለት ሶስት ልጅ ነው። እሳቸው ግን በዚህ ጸጋቸው በዚህ እድሜያቸው ይሄንን ሁሉ ቤተሰብ እነዚህ ሁሉ ልጆች እያስተማሩ እየመሩ እየኖሩ ነው። ስንት ልጅ አለዎት?
ልጆች ሶስት ናቸው። ባለቤቴ ጋር አምስት ነኝ። ይቺ ደግሞ የባለቤቴ ትልቅ እህቷ ልጅ ናት። አባት የላትም፣ የአባቷ ሟች ነው። ስለዚህ በፍርድ ቤት አስመስክሬ እንደ ማደጎ ሁና እሷ ናት እያስተማረቻት ያለችው። በዚህ መልኩ ነው። ይቺ ደግሞ እዛው እናቷ በመኪና አደጋ ነው ሞተችባት የሚባለው። እዚህ ሀገር ቤተሰብ አለኝ ብላ መጣች። ቤተሰቦቿም ጋር አልተቀበሏትም። አሁን ይችን ጓደኛዋን እህቷን ስትል መጣይ በታይሳስ የመጣች ስትቸገርና ስትሰቃይ እያየን እዚሁ ትምህርቱ እንዳይቋረጥ ብለን በናይታስ ጀምራ ነበረ። አሁን በጥሩ ሁኔታ ወደ 10 አልፋለች ማለት ነው። ይኸው ከኔ ጋር ነው እንግዲህ ቤት ጉድ ነው የሚሸሽገው። ምን በላሁ ምን ጠጣሁ አትልም። ቤት ሁሉ ሸፍና።
ልጆችዎት ይሄ አንዱ ይሄ ነው።
መጀመሪያው ኢሳያስ ተክለ ማርያም።
ይሄ ነው ልጆት አንተ ባለባንዲራው እስኪ ስምን ተናገር። ኢሳያስ። እሺ አንተስ?
ዳዊት ተክለማርያም።
ኦ ማማ ይህች ናት የመጨረሻዋ።
አዎ።
ስታምር የኔ ቆንጆ።
ቤተልሔም።
ቤተልሔም ተክለ ማርያም።
አዎ።
እነዚህ ሶስት ልጆችዎት ናቸው።
አዎ እንግዲህ ቤተልሔም ያሳደገች ቤተክርስቲያን እሷ ደግሞ መሰረቴ ስለሆነች ቤተልሔም አልኳት።
ደስ ይላል።
ክርስቶስ የተወለደባት ስለሆነች።
እውነት ነው። እንዴ መሰረቱ እኮ ድቁና ነው።
አዎ።
ድቁና ደግሞ ያው ከቤተልሔም ጋር የተያያዘ ነው።
አዎ ያው አዎ። እስጢፋኖስ።
በጣም ጥሩ። እናታችን እስኪ ስምዎትን ተናገሩ።
ስንታየሁ ታምር እባላለሁ።
እሺ እንደው ከተጋባችሁ ስንት ዓመት ሆነ ከእርሳቸው ጋር?
15 ዓመት።
ወደ 15 ዓመት ገባችሁ። ኦ በጣም ደስ ይላል። እንደው ግን ይሄ አባት በጥበቃ ስራ እየሰሩ እናንተን እየመሩ ሲመጡ እንደው እርሶስ እንደው ምን ይሰማዎታል? እንደው የሚከፋዎት ነገር አለ? ብቻውን እየተንገላታ ምናምን የሚለው ነገር ላይ እንዴት ነው?
አዎ በጣም ያሳዝናል። ብርድ ላይ ቆሞ እያደረ ቤተሰብ በዛብኝ አይል፣ ያለውን ነገር አይሸሽግ፣ ሁሉም ነገር ይሰጣል። ፊቱ ላይ ክፉ ነገር አይታይበት። ሰውን ማበረታታት ነው። ችግር አለ እንኳን ብሎ አንድ ቀን አያወራም። ያለውን እንብላ ነው። ምንም ነገር ተስፋ ሰጪ አባት ነው ለሁላችንም። ምንም በቃ እኔ እንጃ ሰው በልቶ እንኳን የጠገበ አይመስለውም። ከቤት ሲመጣ ሰዎች እየመጡ ስለ ኑሮ ሲያወሩ አይቀበልም። እኔ በእግዚአብሔር ኃይል ነው የምኖረው፣ እኔ እንደዚህ አይነት ችግር አታውሩብኝ ነው የሚለው። እግዚአብሔር ከኔ ጋር ነው የሚሆነው፣ አልመግባቸውም፣ እግዚአብሔር ነው የሚመግባቸው ነው የሚለው።
የሚገርም እኮ ነው። ተመልከቱ ቤተሰቦቻችን የእግዚአብሔርን ቸርነት ማለት ነው። በጥበቃ ደሞዝ ይህን ያክል ቤተሰብ መምራት ማለት እግዚአብሔር ምን ያክል ከእነዚህ ሰዎች ጋር እንደሆነ አንድ ምስክር ናቸው። እግዚአብሔር ምን ያክል ከኢትዮጵያውያን ጋር እንደሆነ፣ ምን ያክል ከምስኪኖች ጋር እንደሆነ እነዚህ ቤተሰብ ምስክር ናቸው። ግን የእግዚአብሔር ቸርነት ምን ያክል ድንቅ እንደሆነ ዛሬ እዚህ ቤት እኔ ማስረጃ ነኝ፣ ምስክር ነኝ። እንዳው ግን የምትችሉ ሰዎች ብታግዟቸው፣ ብትረዷቸው በረከት ታገኛላችሁ በእርግጠኝነት ማለት ነው። እያያችኋቸው እነዚህ ህፃናት ገና ታዳጊ ናቸው። እቺ ደግሞ ገና ፈላ ህፃን ልጅም አለችና እነዚህ ደግሞ እንደሰማችኋቸው የተለያየ case ያላቸው ልጆች ናቸው። ምንድነው እናት አባት አይደለም
የላቸው፣ እናት አባት የላትም። አንዷ እናት አባትና እናት የሌላቸው ማለት ነው።
አዎ፣ አባትና እናት የሌላቸው ምስኪኖች ናቸው። እነዚህ እነዚህን ማስተማር ይችላል። እነዚህ ልጆች ራሱ ትልቅ ማስታወሻ ነው፣ ትልቅ በረከት ነው፣ ለእናንተ ትልቅ ቅርስ ነው እና እንደዚህ ያለው በረከት ለመሳተፍ በጣም በጣም ትልቅ ጸጋና በረከት ነው። ልጆች እንደው የምትናገሩት ነገር አለ? እንደው ስለ ጋሼ ወይም ደግሞ ስለ መምህር ተክለ ማርያም የምትሉት ነገር አለ? ምን አይነት አባት ናቸው? ይመክሯችኋል፣ ያስተምሯችኋል?
አዎ በጣም።
እስኪ እንደው ምን ይላችኋል? እስኪ
አይዟችሁ፣ ጎብዙ፣ ተማሩ፣ ጥሩ ደረጃ ትደርሳላችሁ፣ አለሁላችሁ ይላል።
በጣም ደስ ይላል። አንቺስ?
እኔም እንደዛው በጣም ትልቅ አባት ነው። እኔ እንዳለ ከልጅነት ጀምሮ አባት የለኝም እና አንድ አባት ነው የሚያሳድገኝ።
ይኸውልሽ ጠጋ በይ ወደዚህ።
እና በቃ ጥሩ አባት ነው።
አባት የለሽም? እናትሽ አለች?
እናቴ ያው በሕይወት አለች።
እና ለምን ታለቅሻለሽ? ይሄን የመሰለ አባት ይዘሽ።
አይ በቃ የእሱ ቸርነት የእሱ ደግነት ነው እንደዚህ ነው። በቃ በጣም ጥሩ አባት ናቸው። እኔ አሁን ላይ ምን ላይ እንደሆንኩ ማሰብ ራሱ እንትን ነው የሚለኝ እና በቃ ደግ አባት ናቸው፣ ደስ የሚሉ ናቸው። ከልጆቻቸው መለየት አይፈልጉም እና በቃ አይደለም ማለት በዚህ case እኔ ራሱ በጣም ነው የሚያሳዝኑኝ። እሳቸው እንዲህ አይነት ሙያ እውቀት ይዘው ከዚህ በዚህ ስራ መገኘታቸው በጣም በቃ ተምሬ ለእሳቸው በጣም ጥሩ ነገር ትልቅ ነገር ማድረግ እፈልጋለሁ።
በጣም የሚገርም ነው። አንተ መሰለህ የልጅቷ ንግግር እና ለቅሷን ያስለቀሰኝ የሚገርም ነገር ለምን መሰለህ? አሁን በዚህ እድሜ ይሄን ንግግር መናገር ማለት በጣም ትልቅ አስተዋይነት ነው እና እውነት ነው። አንዳንዴ ጠጋ ብለህ ሰውን ስታየው ብዙ የምትረዳው ስብራት ይኖራል እና ይሄ አባት በዚህ እድሜያቸው ጥበቃ ስራ እየሰሩ እንደዚህ ይሄን ያክል ቤተሰብ መምራት ማለት በጣም የሚገርም ነው። ለምን መሰለህ? አሁን ሳምንት ነው ያለችው እግዚአብሔር ረድቶኝ አግዞኝ ትልቅ ደረጃ ላይ ብሆን ቁጥር አንድ ማገዝ የምፈልገው እሳቸው ነው የምትለው። ደግሞ ያላት ክብር የሚገርም ነው። አንቱ እያለች ነው የምትናገረውና አይገርምም መምህር? እና እንግዲህ ዞሮ ዞሮ ለሁሉም እግዚአብሔር ቸር ነው፣ እግዚአብሔር አጋዥ ነው በነገር ሁሉ። እና ይሄ አባት ለእናንተ ትልቅ ምርኩዝ ናቸው። አሁንም እኛ የምንመኘው ምንድነው? የእሳቸውን እድሜ እግዚአብሔር ይጨምርላችሁ ነው አይደለም? እናንተ እንድትማሩ ትልቅ ደረጃ እንድትደርሱ እሳቸው መኖራቸው ትልቅ ጉዳይ ነውና አባታችን እንግዲህ እርስዎስ እንደሚሉት አለ?
አዎ እንግዲህ እኔ እሷ ልጅቱ ገልጸዋለች። ያው ምሳሌ አርአያ እንጂ መጋቢያቸው እሱ ነው። ቀደም ሲል ፍርሃት የለኝም በኑሮ ላይ። ለምን ፍርሃት የሌለኝ? ሰው በዚህ ኑሮ ላይ ሲረበሽ ተው እባካችሁ ቤቴን ልቀቁ፣ አታውሩብኝ፣ ልጆችን አትረብሹ ነው የምለው። ኑሮ እንዲወደደ ሽንኩርት ምናምን ሲሉ እኔ አይሰጠኝም። ለምን በወንጌል ላይ ተቀምጧል። አባታችን ሆይ ነው በቃ ሌላ ነገር የለውም። አባታችን ሆይ ብላችሁ ተመገቡኝ ነው ስሙ ከቤቴ ላይ አለ ማለት ነው። እኔ ላይ በተለይ እኔ ላይ ስሙ ያው ሙሉውን እንጀራ ነው በቃ ስሙ በቃ። ስለዚህ የለፋሁበት የደከምኩበት አስተዋጽኦ ሆኖ ተቀብሎልኝ ያው በአንድ በኩል ሰባራ በሆንም ያም ደግሞ ያን ለመጠገን ደግሞ እነዚህን ሰጥቶኛል ሚፈሪዎችን እምነ መንግስት ያብዱ ነውና በዚህ መልኩ ደግሞ እነዚህን ሳይ ስጫወት ስደሰት አመሻለሁ። አንዳንዴ ደግሞ ቃለ እግዚአብሔርም ተኝቼ ሌሊቱን ሁሉ እንዲሁ በተነሳው ቁጥር አሁን አሁን እየደከመ የመጣ እንጂ ያው ሳንጎራጉር ነው የማውለውም ማድረውም። ያው ከጸሎቴም ስነሳ በዜማውም እምላቸው እላለሁ፣ በጸሎት እምላቸው እላለሁ። በዚህ መልኩ ነው።
እንግዲህ ቤተሰቦች ይሄንን አባት ባለሙያ ናቸው፣ ድምፃዊ ናቸው፣ ሊቅ ናቸው። ግን እንደው በዚህ ሙያቸው ቤተክርስቲያን ይቀጠሩ ምናምን ይባል ታሪክ አይሰራም፣ አያገለግልም። አዲስ አበባ ደግሞ አሁን እሳቸው ቤተክርስቲያን ተቀጥረው ለማገልገል ነው የሚለው ነገር ላይ ትንሽ ክብደት አለው፣ አይታሰብም። ግን ምንድነው መሆን ያለበት? ሁላችሁ መቻላችሁበት አቅም ማገዝ እንችላለን። ከኔ ጀምሮ ማለት ነው። በቻልነው አቅም ሁሉ ባላቸው ኑሮ ትንሽ ተደግፈው ከፍ እንዲሉ ወይም ደግሞ በኑሯቸው ትንሽ ድጎማ እንዲያገኙ ማድረግ እንችላለን። እና ሁላችሁም የተቻላችሁ ነገር ብታደርጉ የት ነው የሚደርሰው አድራሻው ካላችሁ ይሄ ጋ ነው የሚደርሰው፣ እሱ ጋ ነው፣ እሷ ጋ ነው፣ እሷ ጋ እቺ ጋ ነው የሚደርሰው።
እናንተ እጃችሁ ብትዘረጉ የሚደርሰው የት ነው? እዚች ህፃን ላይ ነው። እዚህ ህፃን ላይ ነው። እዚች እነዚህ የሟች ልጆች ላይ የሚደርሰውና እጃችሁ ቢዘረጋ በጣም መልካም ነው ብለን እናስባለን። ቤተሰቦቻችን እስኪ አባታችን እንደው በዚህ ልዩ ድምፅዎት እስኪ አንድ ዜማ ይበሉ። ከሰዓታትም ውስጥ ቢሆን ደስ ያለዎትን ይበሉንና እንጨርሳለን።
እግዚኦ ኪዳነ አግብርቲ ከቅዱሳን። ይቅርታ እንደው አሁን ጉንፋንም ይሆን ምንም ይሆን ይቅርታ ጠይቃለሁ። መጻሕፍቶቹም ሁሉ ተስፋ መቁረጥ ለመምህራን የሰጠኋቸው ያመለከትኳቸው መጻሕፍቶች ሁሉ መምህራኖች አስተምሩ ብዬ አበርክቻለሁኝ እንጂ ያው ምልክቶቹም ሁሉ አሉኝ። አሁን ግን ያው ድካሙም አለ ህመሙም አለ፣ ያው ብርዱም ነው ስላለብኝ እንደገና ጉሮሮዬ ደግሞ ያው ርክርክ ነገር አለው እንደ ጉንፋን ነገር እሱ ነው መለስ የሚያደርግብኝ። ይቅርታ ጠይቃለሁ ማለት ነው። ዜማ ለምታዳምጡ ሰዎች
በጣም አይ ልዩ ነው፣ እንቁ ነው። እንግዲህ በህይወታቸው እግዚአብሔርን ብቻ ተስፋ አድርገው የሚኖሩ፣ ባላቸው ገቢ ላይ በዚች ገቢ ላይ እግዚአብሔርን ብቻ የሚያመሰግኑ ድንቅ አባት ዛሬ በህይወቴ አይቻለሁ። ሰው እየመጣ ኑሮ እንዴት ነው እንደዛ ምናምን ሲላቸው በቃ ስለ ኑሮ አታውሪኝ እግዚአብሔር አለኝ ብለው የሚያመሰግኑ፣ ያለኝ ይበቃኛል ብለው የሚያመሰግኑ ድንቅ አባት፣ በዚህም እምነታቸውና በዚህም ሃይማኖታቸው እንደዚህ ቤተሰቦች እየመሩ የሚገኙ ድንቅ አባት ዛሬ ድጋሚ ወደ እናንተ ይዘን መጥተናልና እንግዲህ የዛሬው ምንድነው የሚሆነው? ቤተሰቦች እርዷቸው፣ አግዟቸው ነው አሁን የሚል ጥያቄ። እስኪ አካውንቱን ይናገሩ።
51 65 00 12 95 005።
በዳሽን ባንክ ተክለ ማርያም ማርዬ ስጦታው የሚል ስም ይመጣላችኋል።
ስጦታው
የምትችሉ በዚህ እርዷቸው፣ አግዟቸው። ግን እንትን የለውም እንዴ? ንግድ ባንክ የለውም?
አለኝ። ይሄን መርጫው ነው እንጂ አለኝ።
እና ይናገሩትም እንደውም ሰው እኮ ብዙ ጊዜ ወደሱ ነው።
ሞልቷል እኮ።
1000
36
36 23 59 8 68።
23 59 8 68 ይድገሙላቸው።
1000 36 23 59 86 8።
36 23 59 86 8 ንግድ ባንክ ነው። ተክለ ማርያም ማርዬ ስም ነው ያለው።
ንግድ ባንክ
የምትችሉ ሰዎች አትቋጥሩ፣ እርዷቸው፣ አግዟቸው። ስለነዚህ ህጻናት ብላችሁ አግዟቸው እስኪ። በመሰረቱ ይሄ አባት የሚያማርሩ እግዚአብሔርን የሚያዋቅሱ አባት አይደሉም። እኔ አሁን አረጋግጫለሁ። ምስክርነቱ ከባለቤታቸው ከዚህ ከህፃኗ ልጅ መስክረዋል። አባታችን አንድም ቀን ሲማረር ሲያማርር ሰምተን አናውቅም። ያለችውን ነገር ተካፍለን እንብላ፣ እግዚአብሔር ያውቃል የሚል አባት ነው ያለን ብለው መስክረዋል። ይሄ ደግሞ ትልቅ ክርስትናና ትልቅ እምነት ነውና ስለዚህ እንርዳቸው፣ እናግዛቸው። እንግዲህ በእኛ በኩል እንድታግዛቸው ብለን እዚህ ድረስ መተን በካሜራ ቀርጸን ንግግራቸው ወደ እናንተ አምጥተናል። ደግሞ እናንተ ደግሞ አቅም ያላችሁ ደግሞ እርዷቸው፣ አግዟቸው፣ በየቻልነው ደረጃ እንርዳቸው ለማለት ነው። ሰላም ሁኑ።